የዛለት ቪዲዮ አለቀ ብላችሁ ስደውሉልኝ እንዳይለቀቅ ንገሪው፣ በቃ እኔና አንቺ ጨርሰናል፣ በቃ ላገናኝሽ አይደለ ወይ ብሎኝ።
አሁን መጨረሻ ስትገናኙ ከ15 ዓመት በኋላ ነው ያገኘሽው?
ከ15 ዓመት በኋላ ነው ያገኘሁት። እና ተረጋጊ ነው ያለኝ። አልማዝ ትዳን ተረጋጊ ነው ያለኝ።
ስምንተኛ ክፍል በጥሩ ውጤት አልፋለች፣ 10ኛ ክፍል ትግባ።
አሁን ያልኩህ
እነዚህን ታደርጋቸው የነበረው አሁን እንዳልከው የእነሱን አይምሮ ለመጠበቅ ነው።
Of course.
የእውነቴን ነው የምነግርህ። ዮናስ መጣ ስላት እናቴ ኮማ ውስጥ የነበረውን አይኗን የገለጠችው። ውስጤ ፍርሃት ውስጥ ነው። ምንም ነፃ አይደለሁም። አግኝቼው ብዙ ጊዜ ስላታለለኝ።
ስመለስ እሳቸውንም አጣኋቸው። በጣም አስደንጋጭ ነበር ለእኔ ማለት ነው።
ልጄ የለችም አልኩት። አዎ ምንድን ነው ያልከኝ? ከ20 ቀን በኋላ ያልከኝስ ምን ልበልሽ? እሺ ልጅ ስትጠፋ አመልክታል አልኩት። አላመለከትኩም አለኝ።
አሁን አንቺ ምንድን ነው የሚሰማሽ?
እኔ ልጄ እንዳለች ነው የሚሰማኝ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ ሁሉ ሰላም፣ ፍቅር፣ ጤና እንድትሆኑ ዘወትራዊ ምኞታችን ነው። እንግዲህ ኢትዮ ኢንፎ ሚዲያ እያዘጋጀ ከሚያቀርባቸው መሰናዶዎች መካከል ብዙዎቻችሁ እንደምታውቁት የተጠፋፉ ቤተሰቦች የሚገናኙበት የአፋልጉኝ ፕሮግራም አንዱ እንደሆነ ይታወቃል። እንግዲህ ይሄ መሰናዶ ተጀምሮ በጣም ብዙዎች እኛ ጋር መጥተው ልጆቻቸውን በጉዲፈቻ ይሁን በሌላ ነገር ከቤተሰቦቻቸው ከልጆቻቸው ጋር የተለያዩ ቤተሰቦች እየመጡ እንግዲህ አፋልጉኝ ሲሉ ያማክሩናል። እናንተንም ውድ የኢትዮ ኢንፎ ቤተሰቦችንም እገዛ ይጠይቁና በጣም ብዙዎቻቸው ደግሞ ያለ እረፍት እንዲህ ያሉትን ቤተሰቦች የቻላችሁትን በማድረግ ስታገናኙ ስታፋልጉ ብዙዎች ሲገናኙ እንደነበር ብዙዎቻችሁ ታውቃላችሁ። እንግዲህ ምናልባት እናንተ እንዲህ ያለው ፕሮግራም እናንተ ጋር ተጠናቆ ከመድረሱ በፊት ግን እዚህ ኢትዮ ኢንፎ ሚዲያ ደግሞ አንዳንድ መሰናዶች ከዚህ ጋር ተያይዞ ያሉ አንዳንድ መሰናዶች በጣም ብዙ ሰጣ ገባ ያለባቸው ኢትዮ ኢንፎንም ጋዜጠኞችንም እናስከስሳለን እንከሳለን እስከ ማለት የሚያደርሱ በጣም ብዙ እክሎች ይገጥሙናል። ይህንን በእርግጥ ሚዲያ ላይ አውጥተን ተናግረን አናውቅም። ምናልባት ከዚህ ቀደም ዱባይ ሀገር በምትገኝ የሺ ከተባለች የኢትዮ ኢንፎ ቤተሰብ ጋር ተያይዞ የነበረውን ሰጣ ገባ ብቻ ምክንያት በማድረግ አንድ ጊዜ ሚዲያ ላይ ወጥተን ቪዲዮ ለምን ወረደ በሚል ፕሮግራም መስራታችን ይታወቃል። ከዛ በኋላም በጣም ብዙ ጉዳዮች ገጥመውናል። ምናልባት ወደፊት እነዚህ ያሉ ጉዳዮችን ሰብሰብ አድርገን የገጠሙንን ነገር ወደ እናንተ እናቀርባለን። ዛሬ እንዲህ ገብተን ለመናገር ምክንያት የሆነን ደግሞ ሌላ መሰናዶ ነው። ከቀናት በፊት እንደምታስታውሱት የምስራች ብርሃኑ የተባለች የኢትዮ ኢንፎ ቤተሰብ ከጅማ ድረስ መጥታ ሩት ዮናስ የተባለች ልጇን ገና በልጅነቷ እንደተለያየችና ሩት ከአባቷ ጋር እንደነበረች አባቷም ይህንን ጉዳይ ሆን ብሎ ሊያገናኛቸው እንዳልፈለገ ግን ደግሞ አለች፣ ትምህርት ቤት ነች፣ እንዲህና ሌሎች መሰሎች ነገሮችን እያላት እንደነበረ እኛ ሚዲያ ላይ ቀርባ መናገሯ ይታወቃል። እኛ እንግዲህ ያንን ፕሮግራም ሁልጊዜ እንደምናደርገው በተቻለ መጠን ሙያዊ ስነ ምግባር በጠበቀ መልኩ ነገሮችን ከሁለት ወገን አይቶ balance አድርጎ ለመስራት እንሞክራለን። ይህንን ፕሮግራም ከመስራታችን በፊት እንግዲህ እንደ ባለሙያተኛ እዛም ላይ ደግሞ የተጠቀሰውም ሰው በእኛው በተመሳሳይ የሙያ መስክ ያለ ግለሰብ ስለሆነ ግድ የለም መጀመሪያ ደውለን እሱ ጋር እንደውልና እሱ ደግሞ የሚለውን ነገር እንስማ ብለን እሱ ጋር ለመደወል ጥረት አድርገን ነበር። በወቅቱ እሷም ሆነች ቤተሰቦቿ የሚያውቁት ስልክ የሚሰራ አልነበረም። ግን ደግሞ ያው ተመሳሳይ የሙያ መስክ ላይ ስለነበረ የነበር ነው የእሱን ስልክ ማግኘት ያን ያህል ከባድ አልነበረም እና በአንድ ስልክ ነበር ያገኘነው። ከዛ በኋላ የነበረውን ነገር አስረዳነው። Balance ለማድረግ ነው እንዲህ ያለ ቅሬታ አቅርቧል አንተ ላይ አንተስ ምን ትላለህ የሚል ነገር እሱ ጋር አንስተን ነበረ። ስልኩንም እንዳገኘን እሷም በስልክ ባገኘነው ስልክ አግኝታው እንደነበረ ተነጋግረናል። እሱም ዞሮ ዞሮ ይሄንን ጉዳይ እንግዲህ መልካም ነው፣ እኔም የምፈልገው ጉዳይ ነው፣ ስለዚህ እንነጋገራለን አሉ። ሁለቱ ተነጋገሩ። በመጀመሪያ ደረጃ አድርገን የነበረው ምንድን ነው? እነሱ ተገናኝተው ሩት ከተገኘች እኛ የሰራነው ቪዲዮ ላንለቀው እንችል ነበር። ምክንያቱም ይሄ ዋነኛው ነገር የልጅቱ መገኘት ነው። አይ ቪዲዮውን ስለሰራን የግድ መሄድ አለበት የሚል ነገር የለንም። ምክንያቱም ሁል ጊዜ ተቀዳሚ የምናደርገው በተለይ እንዲህ ባለው ሁኔታ ላይ የቤተሰቦችን መገናኘት ነው እና አባትና እናት ተገናኝተው ልጅቱ ከተገኘች ይህንን ቪዲዮ ምንም ብንለቀው ምንም ሊያደርግ ስለማይችል፣ ባይሆን ከተገናኙ በኋላ ከአስራ ምናምን ዓመት በኋላ ስትገናኙ እንዴት ነበር፣ እንዴት ተገናኛችሁ፣ እናትና አባት ረጅም ጊዜ እንዴት አልተገናኛችሁም በሚሉ ጉዳዮች ላይ ንግግር እና ቆይታ እናደርጋለን በሚል ተስማምተን አይ እነሱ ተገናኝተው ልጅቱ ከተገኘች ብለን መጀመሪያ የቀረጽነውን ፕሮግራም እስከ መተው ትቶ በቃ ዋናው የምንፈልገው ነገር ቤተሰቦቹ መገናኘታቸው ነው ብለን እዛ ድረስ ወስነን ነበረ፣ እዛ ድረስ አስበን ነበረ። ዞሮ ዞሮ ግን ከተገናኙም በኋላ ደግሞ ሌሎች ጉዳዮች ቀጥሎ የምትመለከቷቸው ሌሎች ርዕሰ ጉዳዮች እየተነሱ ስለሆነ ፕሮግራሙን እንደተመለከታችሁት ክፍል አንድን አስኪደናል። አሁን ከዚህ ቤተሰብ ጋር ተያይዞ ባለፈው እሁድ ኢቢኤስ ላይ ይህንን በተመለከተ እንግዲህ በቤተሰብ ማፈላለግ ፕሮግራም ላይ ይሄ የዚህ ቤተሰብ ጉዳይ ኢቢኤስ ላይ ቀርቦ ነበር እንደምታዩት። እኛ ደግሞ ከኢቢኤስ በፊት ነበር ይህንን ጉዳይ የቀረጽነው እና ሁለቱ መካከል ያለው ነገር እልባት አግኝቶ ዳር እስኪይዝ ድረስ ብለን ያው ሙያዊ ስነ ምግባራችንን ለመጠበቅ ብለን ነበር ቪዲዮን ያቆየነው። አሁን ግን ሁላችሁም እንደተመለከታችሁት ያሳለፍነው እሁድ ላይ የምስራች ብርሃኑ እንግዲህ ኢቢኤስ ላይ ቀርባ ተመሳሳይ ነገር ነበር የሆነው። እንግዲህ አሁን ዛሬ እኛ እዚህ ላይ ቀርበን መግባትና መናገር የፈለግንበት ዋነኛው ምክንያት ምንድን ነው? የመጀመሪያ የሰራሁት ፕሮግራም ላይ እንግዲህ እሱ መጥቶ ሩትን እንደወሰዳት ነው እኔ የተናገርኩት። ግን ይሄ ፕሮግራም ከሄደ በኋላ የሰማሁት ነገር እንደሱ ስላልሆነ እዛ ላይ ባልተገባ መልኩ ስለሆነ ስሙን ያነሳሁት ይሄኛውን እርማት ስጥልኝ ስላለች እሱንም እርማት ለመስጠት ነው። እንግዲህ ቆይታ ልጅቷን መውሰድ የልጅቱን አወሳሰድ በተመለከተ እሱ ያለው ነገር ነው ትክክል ብላለች። እሱ ምንድን ነው ያለው የሚለውን እሱ ከእሱ ቪዲዮ ላይ የምንመለከተው ይሆናል። ግን እኔ እንዳልኩት መጥቶ አይደለም የወሰደው፣ ቤተሰቦቼ ሄደው ነው የሰጡት፣ በዚህ ይስተካከልልኝ የሚል ነገር ነግራናለች። ይህንንም እንግዲህ እርማት ለመስጠት ነው። ስለዚህ አሁን የምትመለከቷቸው ከዚህ በኋላ የምትመለከቷቸው ቪዲዮዎች ኢቢኤስ ፕሮግራም ላይ ከመቅረቧ በፊት የተቀረጹ ናቸው። ስለዚህ አሁን ቀጥለን የምናስኬደው ቀጥለን የምትመለከቱት ክፍል ሁለት ከዛ በኋላ ተገናኝተው የመጀመሪያው ቪዲዮ ከሄደ በኋላ ሁለቱ ባለጉዳዮች የምስራችና ዮናስ ጋዜጠኛ ዮናስ አዘዘ ተገናኝተው የተወሰኑ ሙከራዎች ካደረጉ በኋላ ነው። ሙከራዎቹን በተመለከተ እንዴት ነበር የሚለውን እውነት የየራሳቸውን እውነት እንሰማለን። ስለዚህ አሁን በክፍል ሁለት ቀጥታ የእሷን የምስራች ብርሃኑን ቆይታ እናሰማችሁና ቀጥለን ደግሞ የጋዜጠኛ ዮናስ አዘዘንም በተመለከተ ከእሱ ጋር ያለውን ቆይታ ወደ እናንተ የምናቀርብ ይሆናል። እንግዲህ ሁለቱም የየራሳቸው እውነት አላቸው። እሱም ግን እግረ መንገዱን ያው ይሄ ቪዲዮ የተቀረጸው ኢቢኤስ እሷ ከመቅረቧ በፊት እንደሆነም እሱንም ግለጽልኝ ስላለ ይህንንም ለመግለጽ ነው። እውነት ነው። እዚህ ጋር ያለው ቪዲዮ አሁን የምትመለከቱት ቪዲዮ የምስራች ብርሃኑ ኢቢኤስ ከመቅረቧ በፊት እኛ ጋር የተቀረጸ እና የተቀመጠ ነው በረ ዞሮ ዞሮ ግን ፕሮግራሞቹን ትከታተላላችሁ። እንግዲህ እንዲህ ባለው ፕሮግራም ላይ ስለምትደግፉ፣ ቤተሰቦች እንዲገናኙ ስለምታደርጉ ከልብ አድርገን ነው የምናመሰግነው። ይህንን ፕሮግራም ተመልክታችሁ ሀሳብ አስተያየት እንድትሰጡ፣ የተመለከታችሁትን የተሰማችሁን ወይ ደግሞ ሩትን እናውቃለን የምትሉ፣ እነሱ የሚያነሱት ታሪክ ላይ ይህንን ታሪክ አውቃለሁ፣ የት አካባቢ እንዳለች አውቃለሁ የምትሉ ቤተሰቦች፣ የኢትዮ ኢንፎ ቤተሰቦች ካላችሁ እንድታደርሷቸው ስንል እንጠይቃለን። አብራችሁን ስለምትቆዩ፣ በመሰል መሰናዶችም ላይ ሀሳብ አስተያየቶቻችሁን ስለምታደርሱን እጅግ በጣም ከልብ አድርገን ነው የምናመሰግነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከዚህ መሰናዶ በኋላ የጋዜጠኛ ዮናስ አዘዘ በሌላኛው ክፍል ይቀርባል። እሱንም እንድትከታተሉ ከወዲሁ እንጋብዛለን። ሁል ጊዜ እንደምንለው፣ ሁሌ እንደምንመኝላችሁ ባላችሁበት የዓለም ጫፍ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትቆዩ ዘንድ ወደድን። ክብረት ይስጥልን። እንዴት ነሽ ምስር?
እግዚአብሔር ይመስገን።
ደግመን ተገናኘን።
አዎ፣ በድጋሚ ተገናኝተን።
በድጋሚ ስለተገናኘን ከልብ አድርጌ ነው የማመሰግነው። ስንለያይ ባለፈው እግረ መንገድሽን እናትሽን ታመው እሳቸውንም ለመጠየቅም እና ዋነኛው ደግሞ የጉዳይ ነበረ። እንዴት ናቸው?
እናቴ በጣም ደህና ነች። ከትላንት ወዲያ ከሆስፒታል ወጥታለች፣ ተርፋለች። እናቴ በጣም ደህና ነች።
ደህና ናቸው። እንኳን ደስ አለሽ።
አመሰግናለሁ።
መልካም፣ እንግዲህ የመጀመሪያውን ፕሮግራም ካስኬድን በኋላ ወይ ደግሞ መተሽ ከተቀረጽሽ በኋላ አንዳንድ አዳዲስ ነገሮች ነበሩ ልጅሽን ፍለጋ በተመለከተ አይደለ?
አዎ።
ምንድን ነው የሆነው ነገር ከዛ በኋላ?
የዛን ጊዜ እዚህ በመጣው ጊዜ አጋጣሚ አድራሻውንም አገኘሁኝ፣ የት እንደሚሰራ አወቅኩኝ። እና የበፊቱን ስልክ ዘግቶብኝ ነበረ። ይሄ አዲስ ስልክ ነው እና በዛ ስልክ በአጋጣሚ ደወልኩለት። Message ም ልኬለት ነበር፣ መልስ አልሰጠኝም። ከዛ voice message ላኩለት። በቃ የኔና የሱ ታሪክ ከሳምንት በኋላ ለዓለም እንደሚታይ፣ ልጄን ቶሎ ማሳየት እንዳለበት፣ እንዲህ አይነት ደረጃ እንዳንደርስ፣ እናቴም ታማ ሆስፒታል እንዳለች እና እናቴ ከመሞቷ በፊት ልጄን ማየት እንዳለባት መልእክት ላኩለት ማለት ነው። እና መልእክቱን አይቶታል። አይቶት አንድ ቀን ሙሉ ውሎ በነጋታው ሌሊት 12 ሰዓት አካባቢ፣ 12 ሰዓት ተኩል ላይ message ላከልኝ። እና message ኡ ምንድን ነው የሚለው? የት እንትን በቃ ቤተሰብ ባለበት እንገናኝና እናውራ ነው ያለኝ። እንደዛ ሲለኝ እናቴ በዛ ሰዓት ኦፕራሲዮን ገብታ ነበር። ጭንቅላቷን ኦፕራሲዮን እየተሰራች ነው እና በጣም ጭንቀት ላይ ነበርን እኛ። በተባለው ሰዓትም አልነቃችም። በጣም ያንን መልእክት ሲልክ እኔ በጣም ጭንቀት ላይ ነበርኩና ምን ብዬ መልእክት ስላኩለት እናቴ እንድትተርፍ ጸልይ ነው ያልኩት። ለምን በጣም ብዙ አመት ነበር ስፈልግ የነበረው። እኔም በጣም ታምሜ ብዙ ጊዜ ተጠይቋል። አክስቴ በተደጋጋሚ ስትጠይቀው ነበር። እንደ ሕፃን ሲቀልድብኝ ነበረ በዚህ ጊዜ በዚህ ጊዜ እያለ። እና በዛ ሰዓት እንደዛ ሲለኝ እና እናትሽ የት ነች ነው ያለኝ። እናትሽ የት ነች ሲለኝ እውነት አልመሰለውም። መገናኛ ያለችበትን ሆስፒታል ገለጽኩለት እና እንደዛ ገልጬለት እኔ በጣም ተጨናንቄ ስለነበረ ወንድሜ በቃ ይዛችኋት ውጡ ብሎ እንዲይዘውኝ እየወጡ ሊፍት ውስጥ ነው ያገኘሁት። ወዲያው ነው የመጣው እና እኔ አላመንኩም። በ15 ዓመቴ ነው እሱን ያየሁት ማለት ነው።
አሁን መጨረሻ ስትገናኙ ከ15 ዓመት በኋላ ነው ያገኘሽው?
ከ15 ዓመት በኋላ ነው ያገኘሁት። ብዙ ጊዜ በቴሌቪዥን አየዋለሁ፣ ዜና ሲያቀርብ አየዋለሁ። እና በጣም የሚገርመው ማለት ነው አሁን ሰው የሚያስበው እኔ ልጄን እንደማልፈልግ ነው። ግን በጣም ብዙ ነገር ነው ያደረኩት እኔ ልጄን ለማግኘት ማለት ነው። በጣም ብዙ ነገር even ባለቤቴ እየዞረ ይፈልጋል ነበረ ያለበትን አድራሻ። እኔ በእኔ ምክንያት ዮናስ በእኛ ምክንያት ነው ስራ የሚለቀው። ከፋና የለቀቀው ፋና እንዳለ ስሰማ ነው። ብስራት ከገባ በኋላ ብስራትን የለቀቀው እኔ እዛ ቦታ ስደርስ ነው። የሚገርም ማለት ነው። በጣም ነው የቀለደብን ማለት ነው። እና ይሄ የመጨረሻ እንትን እንደሆነ ሲያውቅ ነው የመጣው። ሲመጣ ምንድን ነው ያለኝ? በቃ በጣም ጥሩ ሰው መስሎ ተረጋጊ ነው ያለኝ። ለምን እንደሚያመኝ ያውቃል። በጣም የነበርኩበትም ሁኔታ ጥሩ አልነበረም። በጣም ስኳር ያመኛል። እኔ ስኳር በሽተኛ የሚሆንኩት እኔ በውስጤ ስለ ልጄ ስለማስብ ነው። ልንገር፣ የመጀመሪያ በ14 ዓመት የወለድኳት ልጄ ነች እና በጣም ብዙ ጊዜ በቃ ስለ እሷ አስባለሁ። ከማንም ጋር ራሱ ማውራት አልችልም። እና ተረጋጊ ነው ያለኝ። አልማዝ ትዳን ተረጋጊ ነው ያለኝ። ልክ ሳየው ማለት ነው ልጄ ያለች ነው ያልኩት። አለች አለኝ። ዩኒቨርሲቲ ገባች እንዴ ስለው እንዳስተማረ ሰው ይሄን አትጠይቂኝ ነው ያለኝ። ከዛ ትክክል ነው እሺ አልኩኝና እሺ በቃ ዋናው መኖሯ ነው በቃ አልኩኝና መልሼ ወደ እናቴ እንትን አለን። በቃ በዛ አጋጣሚም እናቴ ነቃች። እናቴ ስትነቃ የሚገርም ልክ ገብቼ በጆሮዋ ዮናስ መጣ ነው ያልኳት። የእውነቴን ነው የምነግርህ። ዮናስ መጣ ስላት እናቴ ኮማ ውስጥ የነበረውን አይኗን የገለጠችው። ከዛም እንዳለችኝ ታውቃለህ? እንዲሆኜ እንዳታየኝ አለች። እሷም የመጣች ነው የመሰላት እናቴ ማለት ነው። ልጄ እንዳትደነግጥብኝ ነው ያለችኝ። ከዛ አይ አንቺ ስትድኝ ነው የምትመጣው፣ እሱ ብቻ ነው የመጣው ነው ያልኳት። እና በነጋታው እመጣለሁ አለን ቀረ። በሶስተኛው ቀን ውስጤ ፍርሃት ውስጥ ነው፣ ምንም ነፃ አይደለሁም። አግኝቼው ብዙ ጊዜ ስላታለለኝ ወንድሞች ያገኙት ሁሉም ባለቤት ያገኘው እና በጣም ሁሉም በሰላም አወሩት ምናምን እና ነገ እንገናኛለን ስራ busy ነኝ ብሎ ሄደ። እሺ በቃ በነጋታው ቀረ።
እና በሶስተኛው ቀን እኔ ወደ ጅማ ልመለስ ነው፣ አስቸኳይ ጉዳይ አለኝ ስለው ችግር የለውም እሁድ ባለቤቴ እናቴ ጋር ትሄዳለች ነው ያለኝ። ባለቤቴ እናቴ ጋር ትሄዳለች፣ ከእናቴ ጋር ያወራሉ። አልማዝን ባለቤቴንና እናቴን ይዤ አልማዝን ሄደን እናወራና ከቤተሰብ ጋር እናወራለን አለ። እና ባህር ዳር እንትን ስላለኝ የኢትዮጵያ ፕሪሚየር ሊግ ስለሚጀምር አለ እሱን ስጨርስ ከ20 ቀን በኋላ ስደውልሽ ትመጫለሽ አለኝ። ያኔ ትገናኛላችሁ። ለምን 20 ቀን ሙሉ ስለው ምን ነው 20 ዓመት ጠብቀሽ የለ ነው ያለኝ። የእውነቴን ነው የምነግርህ። እሺ አልኩኝና ማለት ነው በቃ ደስ አለኝ። ለቤተሰብም ነገርኩኝ። ነገ ሂጂ አለኝ እና ወደ ማታ ላይም ደወለና በቃ እመኝኝ እሺ እኔ አሁን ገና ነው የወለድኩት፣ አመት ከምናምኑ ነው ልጄ፣ ትንሹን ልጄን ይንሳኝ፣ እመኝኝ፣ እንደ ድሮ እማታልሽ እንዳይመስልሽ አለኝና አረ በልጅ አትማል፣ ችግር የለውም በቃ ልጄን ማየት ነው ዋናው ነገር፣ እናቴም ድናለች፣ እድለኛ ነን አልኩት። በነጋታው በሰላም ግቢ ያለኝ ጅማ እንደሄድኩ ነው የሚያውቀው። እና በነጋታው እናቴን ሄጄ ማየት እየፈለግኩኝ ለምን እናቴ ጋር እንደሚሄድ ቤተሰቦቹን ይዞ እንደሚሄድ ስለነገረኝ እስቲ እነሱ ሄደው ያውሩ እና በተባልኩ ቀን በቀጠሮ ቀን ነው ልጄን እንትን የምትገኝ ቀን ነው የሚሄደው ብዬ እናቴን ሳልጠይቃት ነው ያልኩት የዛለት ማለት ነው ከትላንትና ወዲያና ቀኑን ሙሉ ወንድሜ ጋር ደውዬ እንደመጣ አልጠይቀው እንደዛ እያሰብኩ እሱ ጋርም አልደወልኩም። ማታ ላይ ወንድሜ ደወለልኝና በሰላም ነው ያልመጣሽው አለኝ። ማዘርን ሳታያት ዛሬ ምን ነው ሲል አይ ሰላም ነው ነገ እመጣለሁ አልኩት። እና ዮናስ አልመጣም ቤተሰብ ይዞ ዮናስ አልመጣም ስለው አልመጣም ግን ደውሎልኝ ነገ እንደሚመጣ ነግሮኛል አለ። ከዛ እኔ እኮ ጅማ ነኝ ብዬዋለሁኝ፣ ጅማ ሄጃለሁ ብዬዋለሁ። ምንም ያስዋሸ ነገር አለ አለኝ ወንድሜ። እውነቱን ነው። ምንም ያስዋሸ ነገር አለ፣ ይምጣ የሚለውን እንሰማለን። እና በቤተሰብ ፊት እናቴ እንደዚህ ያለችኝ በቃ ስትድኝ ብሏል ስላት በሌላ ሰው ፊት ይናገር አለች። ለምን ብዙ ጊዜ ብዙ ነገር ስለምታውቅ ነው እናቴ እንደዛ ሆና እንደዛ ብላኛለች። እና ወንድሜ በቃ ደውልለት ከትላንት ወዲያ ሌሊት ማለት ነው 7 ሰዓት ላይ በቃ መተኛት አልቻልኩም። የእውነቴ ነው። በቃ ልጄን እንደማላገኛት አወቅኩኝ። የሆነ ነገር ሊለኝ እንደሆነ አወቅኩኝና 12 ሰዓት ላይ ወንድሜ ጋር ደወልኩ። ወንድሜን እያለቀስኩ ነው ያናገርኩት። ምንድን ነው ሲለኝ በቃ የሆነ ነገር ይፈጠራል ልጅቷ የለችም ይለኛል አልኩት። እንዴ ዛሬ እመጣለሁ ብሏል ሲል እንደዛ ነው የሚመልሰው እስካሁን እንዲህ አላልኳችሁም አይደል አልኩትና አንተ ጋር ደወልኩ። የአንተ ስልክ በአጋጣሚ አይነሳም። አክስቴ ጋር ችኛው አክስቴ ደግሞ ብዙ ጊዜ ወደ ሚዲያ እንዳልሄድ የምትመለሰኝ እሷ ነች። እንዲህ ካረገች ታንቄ እሞታለሁ፣ እንዲህ ካረገች እኔ ጊዜው ይድረስ፣ 10ኛ ክፍል ትለፍ፣ 12ኛ ክፍል ጥሩ ውጤት አምጥታ አልፋለች፣ ይህንን ትለፍ እያለ ብዙ ጊዜ የሚነጋገሩት ከእሷ ጋር ስለነበረ እሷ ጋር ደወልኩ። እስከ ዛሬ ቀልዶብኛል እቴት አልኳት። ዛሬ እንደዚህ አይቻለሁኝ ዮናስ ልጅሽ የለችም ነው የሚለኝ አልኳት። በፍጹም አይልም ተረጋጊ ነው ያለችኝ። እንዳትወድቂ ተረጋጊ፣ እንዳትታመሚ ነው ያሉኝ ማለት ነው። ከዛ በኋላ ደወልኩለት። ስደውልለት block አድርጎኛል። ለምን እኔ እሱ የሚያውቀው ጅማ እንደሄድኩ ነው። በቃ ጅማ ሄጃለሁኝ፣ block አድርጎኛል። ቴሌግራም ላይ ገባሁ። በቴሌግራምም block አድርጎኛል። ቀጥታ በቃ በጣም ፈራሁኝ እና ድጋሚ አንተ ጋር ደወልኩኝ። ለምን ቪዲዮ እንዳይለቀቅ ንገሪው፣ የዛለት ቪዲዮ አለቀ ብላችሁ ስደውሉልኝ እንዳይለቀቅ ንገሪው፣ በቃ እኔና አንቺ ጨርሰናል፣ በቃ ላገናኝሽ አይደለ ወይ ብሎኝ አንተ ጋር ደውዬ እንደውም አንተም መጀመሪያ አሳውቂው ከመለቀቁ በፊት ብለህ በተደጋጋሚ እንትን ብለኛል። እኔ እንደውም እኔ እያመንኩት አይደለም አላልኩም፣ ይሄ ነገር ይለቀቅ እያመንኩት አይደለም ስለ አይ ከመጣ ራሱ እኮ ትልቅ ነገር ነው፣ መጥቷል ሊያገናኝሽ ነው እና ምን ያደርግልሻል ከመለቀቁ ሁሉ ብለኸኛል አንተ እንደዚህ ብሎኛል። በቃ እኔ የማስበው ያንን ነገር ሊያስቀር እንዳሰበ በቃ ነው የገመትኩት። ከዛ ወንድሜ ጋር ደወለ፣ እየመጣሁ ነው አለው። እኔ ያሰብኩት ባለቤቱንም እናቱንም ይዞ እየሄደ እንደሆነ ነው ያወቅኩት የገመትኩት ማለት ነው። እና አክስቴ ትንሽ ኃይለኛም ስለሆነች ወዲያው ደወለችልኝና እኛ ጋር እንዳትገቢ አለች። እየመጣሽ ነው? አዎ እየመጣሁ ነው ስላት እኛ የምናወራበት መሀል እንዳትገቢብን አሉ። እናቴ ጋር ነበሩ። ከዛ ወደ ላይ ፎቅ እንውጣ አለው ወንድሜ ማለት እናቴም እንዳትሰማ ብለው እሷን ጠየቃትና ምናምን ይዘውት ወጡ። እዛ እያወሩ ነው የገባሁት እኔ። እናቴን ጠየኳትና ምናምን በጣም ይነጋገራሉ፣ ሆት ሆነዋል ምናምን ሲጯጯሁ ሰማለሁኝ። ውስጤ እየተጨነቀ ነው እና ልገባ ብዬ እንደዛ ብላኛለች። እና መጨረሻ ላይ ሰራተኛዋ ትመጣና አክስትሽ እያለቀሰች ነው አለች። አክስትሽ እያለቀሰች ነው ስትለኝ እንዴት እንደወጣ አላውቅም፣ ፎቁም ማለት ነው። ቀጥታ ወጣሁኝ እና ሲያዩ እንደነገጡ እሱም ጅማ እንደሄድኩ ነው የሚያውቀው። እና ምንድን ነው አልኩት፣ ምንድን ነው የምታለቅሱት አልኩት። አክስቴ እያለቀሰች ነው እና ወንድሜ ተረጋጊ ቁጭ በይ አለኝና ዮናስ እያለ ያለው ሩትን አግኝቷት እንደማያውቅ ከ15 ዓመት በፊት ለአከራዩ ሰጥቶ እሱ ስደት ሄዶ ከ2 ዓመት ከ7 ወር በኋላ ሲመጣ ቤቱ ፈርሶ ቡልጋሪያ አካባቢ ፈርሶ ልጅቱን እንዳላገኘ በቃ የእውነቴን ነው የምነግርህ። እኔ አዞረኝ በቃ ማለት በቃ ያንን ያየሁት ነገር ነው። ማታ ሌሊት ሳየው የነበረውን ነገር ነው እንደ ፊልም የማየው እዚህ ጋር ማለት ነው። ይህን ነገር በቃ ነው ያየሁት በህልሜ ራሱ ማለት ነው። ከዛ ልጄ የለችም አልኩት። አዎ ምንድን ነው ያልከኝ? ከ20 ቀን በኋላ ያልከኝስ ምን ልበልሽ? እሺ ልጅ ስትጠፋ አመልክታል አልኩት። አላመለከትኩም አለኝ። እሺ እናቴ ጋ ነች፣ እናቴ ኃይለኛ ነች፣ እናቴ እንዳትታነቅ፣ እናቴ ግፊት በሽታ አለባት፣ እንዴት ብዬ ልንገራት እያልክ ስንት ዓመት ስትለኝ የነበረውስ ምን ልበል ብዬ ነው እንዴ? አንተ የሚዲያ ሰው ነህ፣ ጋዜጠኛ ነህ፣ በጣም ብዙ ነገር ታውቃለህ፣ ከኔ የባሰ የበለጠ ነገር ታውቃለህ። ልጅ አንድ ልጅ እንግዲህ አንድ ልጄ ነች ስትል የመጀመሪያ ልጄ ነች ስትል የነበረውን የ20 ዓመት ልጅን ያህል በአሁን ሰዓት 20 ዓመቷ ነው። ስትጠፋብህ እንዴት ቁጭ አልክ? እንዴት ጋዜጠኞች ጋር አልሄድክም? እንዴት አፋልጉኝ እንትን አላልክም? ሴትዮዋ ይቀየሙኛል ብዬ። ሴትዮዋ የሚቀየሙ ከሆነ ሴትዮዋን ያውቋቸዋል ማለት ነው አይደለም? ሴትዮዋ እንዳያዝኑበት ከፈለገ ሴትዮዋ ልጅ ያለችበትን ቦታ ያውቃል ማለት ነው። ይሄ ልጅ ለእንትን አይደለም የሚሰጥ ሰራተኝነት ያስቀጠርካት ስለው ሰራተኝነት አልተቀጠረችም አለኝ። ተሳስቶ የሆነ የሚነግርህ ነገር አለ። ሰራተኝነት እኮ አይደለም ይላል። ከዛ በቃ እኔ በቃ ምን እንደሆንኩኝ አላውቅም። በቃ እንሂድ ወደ ህግ ቦታ እንፈልጋት፣ ቤቱንም አሳየን ያልነው ማለት ነው። አክስቴም አዎ መጀመሪያ አመልክቷል ወንድሜ። ከዛ በኋላ የፈረሰበትን ቦታ ቡልጋሪያ ነው ብለናል፣ እንሂዳል ነው። በቀደም ቤትህ የት ነው ስለው ማለት ነው የተገናኘን ቀን በጣም ብዙ ነገር ነው የሚናገረው። ዲኤስቲቪ ነው የምትሰራው አይደለ? ስራ ቦታ የት ነው? ቢሮአቸው የት ነው ስለው ሳር ቤት አለኝ። የሚገርም ማለት ነው። ግን እኔ በዚህ ሰዓት ምንም ነገር ፈልገህ ለማግኘት እኮ ቀላል ነው። እኔ ወዲያው ቢሮ የት እንደሆነ ወዲያው አውቄያለሁ። ግን እኔ ከዛ ጋር ምንም ነገር የለኝም። ለምን እዚህ ጋር ልጄን ሊያሳየኝ እንደሆነ ቀጥሮኛል። ሌላ ነገር ውስጥ ምን አስገባኝ?
ከመስሪያ ቤቱ ጋር ምንም የሚያገናኘው ነገር የለም።
እኮ ከመስሪያ ቤቱ ጋር የሚያገናኘኝ ነገር የለም። ግን ብዙ ውሸቶች አሉ እዚህ ጋር ማለት ነው። ከዛ በኋላ ቤት የት ነው ደግሞ ስለው አሁን ቡልቡላ ነው ያለኝ። ቡልቡላ ብሎናል የዛለም ማለት ነው። እና ቡልጋሪያ የፈረሰው ቦታ ወሰደን ማለት ነው።
ቡልጋሪያ አካባቢ ነበር ተከራይቶ የሚኖረውና
ተከራይቼ የምኖረው አለ። አከራይተውኝ ነው የእሳቸውን ቤት ተከራይቼ ነው አለ። ለ6 ዓመት ኖሬያለሁ አለ ነው በቃ ለ6 ዓመት በቃ ሰፈር እኮ የፈረሰው ግን ሲጀመር 5 ዓመቱ ነው ከፈረሰ ራሱ። እሱ የሚለው እንግዲህ ከ2 ዓመት በኋላ ከ2 ዓመት ከ8 ወር በኋላ መጥቷል። ያኔ አልፈረሰም ቤቱ፣ ያኔ እኮ አልፈረሰም ስለው አይ ከዛ ሽጠው ወጥተዋል ተባለ አለ። ከዛ ደግሞ ምን አለ ሄድን፣ እሺ ሄድንና ይሄኛው ነው ቦታው አለ ነው አልኩኝና በቃ ይሄ እኮ ነው፣ በቃ ፍርስርስ ያለ ነው፣ በሙሉ ያሉት ደግሞ አዲስ ሰዎች ናቸው ሲል ማለት ነው። ከመኪና ወረድኩኝና ፊት ለፊት የሆነ ሱቅ፣ ይሄ ቤት ነው ያለኝ ቦታ ፊት ለፊት ሱቅ ነበረ። ሄድኩኝና ባለ ሱቅ ሰላም ነህ ምናምን ብዬው እዚህ አካባቢ ታውቃለህ ድሮ ምናምን ስለው ይሄ ነበረ ቤታችን አለኝ። ያቺ የፈረሰችውን ቦታ ማለት ነው።
ባለሱቁ።
እሱ ባለሱቁ ይሄ ነበረ ቤታችን እና አሁን ቡልቡላ ገብተናል።
እሺ።
ከዚህ የወጣው ሰው በሙሉ ቡልቡላ ገብቷል ሲለኝ ማለት ነው። ወዲያው ጠራኝ ዮናስ። እኔ እኮ ለአንቺ ውሃ ልገዛ ሲደክምሽ ውሃ ልገዛ ነው እንጂ እዚህ ጋር ሳይሆን እኮ በገነት ሆቴል በኩል ነው የፈረሰው፣ በዛኛው በኩል ነው ለመሰለ እዚህ ጋር የሆነ መረጃ ልጁ እዛ ጋር ነዋሪ ነው። ከዛ በኋላ እሺ ከዚህ አካባቢ የፈረሱት ሰዎቹ የት ነው የገቡት? እንደዚህ አይነት ቦታ። ከዛ ስማቸው ማን ነው ስለው ወይዘሮ አምሳለ ተስፋዬ ነበር ያለኝ። ወይዘሮ አምሳለ ተስፋዬ የሚባሉ ሰው ታውቃለህ ስለው ልጆቻቸው አሜሪካ የሚኖሩ አለ። ምንም የአንድ ሰው ልጅ የአንድ ልጃቸውን ስም አያውቅም አለኝ ልጁ። ዮናስ የአንድ ልጃቸውን እንኳን ስም አታውቅም ስለው እኔ እንጃ ሰለሞን የሚባል ልጅ አላቸው መሰለኝ አለ። ሰለሞን የሚባል ስለው ቡልቡላ የሆኑ እንትን ሚኬሌ የሚባል ልጅ ያላቸው ወይዘሮ አምሳለ የሚባሉ ከዚህ የፈረሰባቸው አሁን ቡልቡላ የሚኖሩ ሴት አውቃለሁ ሲል አምሳለ አይደለም አስካለ ነው አለኝ። ደግሞ ተሳስቼ ነው አስካለ ተስፋዬ ነው። የሆነ ፍንጭ የሆነ ነገር ሲኖር ማለት ነው። አሁንም ፍንጩን እያጠፋብኝ ሆነ ማለት ነው። እና በጣም እንትን አልኩና እሺ በደንብ አስተውል እንጂ አልኩት። ተረጋጋ፣ እኔ አንቺ አዲስ ስለሆነብሽ ነው ዛሬ ስለሰማሽ ነው የልጅሽን መጥፋት አለ። እኔ 15 ዓመት ከኔ ጋር የኖረ ነው ካንሰር ሆኖብኛል እዚህ ውስጥ የልጄ መጥፋት አለ። እኮ ልጃችንን እናገኛታለን አልኩት። ተረጋጋና አንተ የኖርክበትን ቤት 6 ዓመት የኖርክበትን ልጅን ያህል ነገር የሆነ ቦታ ስትሄድ ቢያንስ የሰዎቹ ስልክ ቁጥር አይኖርህም? ስልክ ቁጥር ይኖራል፣ ቀበሌው ይኖራል፣ የቤት ቁጥር ይቭን ይኖርሃል። ነገ ስመለስ ልጄን እፈልጋታለሁ ብሎ የሚያስብ ሰው ይህንን ነገር ይይዛል። የተማረ ሰው ነው እሱ። በጣም ብዙ ነገር የሚያውቅ ነው ዮናስ አይደለም? ምንም ነገር ሴትዮዋን ራሱ በጣም በእርግጠኝነት ስማቸው ጠፍቶኛል፣ እንግዲህ እንዳይቀየሙኝ ጥሩ ሰዎች ናቸው ሲል የነበረው ሁለት ስም ነው እየሰጠን ነው አለ ነው የሰጠኝ። ከዛ ድጋሚ ገነት ሆቴል ባለው መሰረት ገነት ሆቴል ጀርባ ሄድን። ገነት ሆቴል ጀርባ ሄድን። ሰለሞን የሚባል ሰው በጣም ብዙ ሰው የሚያውቅ ተባለን። እሱን አገኘ ነው በስልክ። እሱም ከዚህ አካባቢ የተነሱ በሙሉ ቡልቡላ ናቸው አለ። ገባህ አይደለ? እሱም ሙሉ ከዚህ አካባቢ የተነሱ ትንሽ ልጅ ነበረች። እንግዲህ እሱ ሲለያት ከኔ ሲወስዳት 3 ዓመቷ ነው ብያለሁ።
እሺ።
ከሱ ስትለይ 5 ዓመቷ ነው።
ከአንቺ ጋር ከወሰዳት ከ2 ዓመት በኋላ ነው እሱ ወደ ውጭ ሄደው
ያለው። እና እሱ የሚለው እሷ ስትሰጠው እንኳን እሱ በምንም ነገር ምንም የለኝም ነበር ምናምን የሚለው ማለት ነው። እንትን የሚባለው መስሪያ ቤት ሄደው ነው የሰጡት። ነግሬሃለሁ።
የት?
ይሄ ሳሪስ ስሬት እንትን ፐርሶኔል ነበረ። እዛም ቦታ ላይ ማለት ነው የግል ማህደሩ ላይ እኮ የሚኖርበትን ቤት ቀበሌ ያኔ ተከራይቶ እየኖረ እንኳን ቢሆን የግል ማህደሩ ላይ ይሄ ህዝብ ይፍረድልኝ ብዬ ነው የምናገረው። እሱ እንዲህ እንደደፋፈነው ሳይሆን አንተ ተከራይተህ ስትኖር የአከራዮችህን ቤት ቢያንስ አድራሻውና ቀበሌ አንድ ቢሮ ስትቀጠር ያውን ፐርሶኔል ሆኖ ነው የገባው። ያ መረጃ ይኖራል። ትክክለኛ የሰዎቹም ስም እዛ ላይ ይኖርልኛል። ቡና ተክል የሚሰራበትን ቦታ የአደጋ ጊዜ ተጠሪ ማን እንደነበረ ያ ያ ነገር ይጣራልኛል። እኔ አሁን ይሄንን ማድረግ መሄድ ያለብኝን በዚህ ሄጄ በህግም ሁሉን ነገር እኔ አልተውም። ልጄ እሱ ጋር ነች። ልጄን የማቅረብ ግዴታ አለበት።
አሁን አንቺ ምንድን ነው የሚሰማሽ?
እኔ ልጄ እንዳለች ነው የሚሰማኝ። Even ቡልቡላ እንዳለች ነው የሚሰማኝ ልጄ ማለት ነው። ለምን በጣም አንድ እውነት ከሆነ አንድ ነገር አንድ ሰው እውነትን ያንን እውነት ድጋሚ ነው የሚያወራው። በትላንት ቀን እንኳን ማለት ነው በጣም የተለያየ ነገር ነው እየነገረኝ ያለው ነገር።
እውነቱን ያውቋል። ለጉዲፈቻ ሰጥቷትም ከሆነ ፈርሞ ነው የሚሰጣት። የጉዲፈቻ እንትኑን ማህበሩን እንትን ያውቃል። መጥቶ አለመጠየቅ ምናምን ያን ሊያስፈርሙት ይችላሉ። ያንን ግን እኔ የመጠየቅ መብት አለኝ፣ ልጄን ማለት ነው። ገብቷል አይደለ? ይሄ ልጅ ደግሞ ውጪ ሊሄድ ሲል ለማንም ባዳ ከሚሰጥ እናቱ እዛ አገር እንዳሉ አውቃለሁኝ። አባቱ አቶ አዘዘ እዛው ሀገር እንዳሉ አውቃለሁኝ። ከቴፒ ስራ ለቆ ሲመጣ አባቱ ጋር ነበር የገባው። እናቱ ጋር እናትና አባቴ ተለያይተዋል። ግን እናቱ ጋርም ይኖራል፣ አባቱ ጋርም። ከቤተሰብ ውጪ አይደለችም ልጅ ያለችው። እውነቱን እሱ ያውቃል። የምሬ ነው የምነግርህ።
ስለዚህ ምናልባት አሁን አንቺ የምጠረጥሪው ወይ እናትና አባቱ ጋር ቴፒ ነች ወይ ደግሞ
ቴፒ አይደለችም፣ አዲስ አበባ ነው የሚኖረው። ለስራ ሄዶ ነው እዛ።
እንጂ እዚህ ናቸው እነሱ።
ቤተሰቦቹ እዚህ ናቸው። ያኔ ጦር ኃይሎች ነበር የሚለኝ። አሁን ላይ ደግሞ የሚለው ማለት ነው ሳያስበው እንግዲህ ቡልጋሪያ ቤት ተከራይቼ ለአከራይን የሰጧት እናቴን አልቀበልም ስላለችኝ በሰዓቱ ከእናቴ ጋር ጥሩ ግንኙነት ስላልነበረኝ አባቴ ጋር ከመጣው በኋላ እኛ እኮ እዛ መስሪያ ቤት ገብቶ ከቡና ተክል መጥቶ እኮ አመት አልቆየም ይሄ ነገር ሲፈጠር። እሱ ግን እያለ ያለው በጣም ብዙ ነገር ነው። ጥሩ ቦታ ላይ ጥሩ condition ላይ ስለነበረም ነው። እኛ በሰዓቱ እኔ ልጅ ነኝ፣ 14 ዓመቴ ነው እንደነገርኩ፣ ምንም አማራጭ ስለሌለኝ አክስቴ እየለመነችኝ እኔ ላሳድጋት እያለችኝ አባት ይሻላል ተብሎ ለእሱ የሰጡት ሲሰጡትም ደግሞ እኔ በሰዓቱ አልነበርኩም።
ነገርሽን እሱ።
እና በጣም እያለ ያለው ነገር ከባድ ነገር ነው አሁን ማለት ነው። እኔ የእውነት እንትኑ እኔ ከሳምንት በፊት ነው አንተን እንዳይለቀቅ እንኳን ልጄ ላገኛ እንደዚህ ብሎኛል ያልኩ። አሁን በትላንትናው ዕለት ነው ይሄንን ያለ ልጅቱ እንደሌለች። ልጅቱ ከሌለች ማለት ነው ከ5 ዓመት በፊት ከአክስቴ ጋር ሲነጋገር እንዲህ እንዲህ አይነት ነገር አለ፣ ተረጋግተን እስቲ ወደ እንፈልጋት እንዲህ አይነት ነገር እናድርግ ብሎ ቢያንስ አክስቴን አማክራትም ነበር። ትምህርት ሲዘጋ በጣም ጎበዝ ተማሪ ስለሆነች ወደኋላ እንዳትቀር እያለ ትምህርት ሲዘጋ አገናኝሻለሁ ከአንቺ ጋር ስልክ ራሱ ደውሎ ኃይለኛ ውጤት መጣላት፣ 12ም በጥሩ ውጤት አለፈች ብሎ ለአክስቴ መልእክት ሁሉ የሚናገር ሰው ነው። ከእሷ ጋር በጣም ያወራ ነበር እና ያንን ያደረገ ሰው ዛሬ ላይ ማለት ነው እኔ አምነዋለሁኝ ልጄ የለችም ሲለኝ።
እንግዲህ ያው አንቺ እንዳልሽው እኛ የመጀመሪያው ቪዲዮ ተሰርቶ ከመለቀቁ በፊት እሱንም እናግኘው፣ ከእሱም ጋር ያለውን ነገር እንስማ፣ balance እናድርግ፣ ዋናው መገኘቱ ነው የሚል ነገር ነበረ። እንግዲህ ታስታውሻለሽ፣ እዚሁ ቁጭ ብለሽ ነው ስልኩን ያገኘነው። ያ ማለት እንግዲህ ያንቺን side ብቻ እንዳንሰማ ዋነኛው ትኩረታችን እኛ የምንሰራው ቪዲዮ እንዲሄድና እንዳይሄድ ብቻ አይደለም። በቃ ከቪዲዮም ከምኑም በላይ ልጅቷ መገኘቷ ነው። ስትገኝ ደስታችሁን አንድ ላይ እንሰራለን የሚል ሀሳብ ነበር የነበረን። ለዛ ነው ደውለን ያገኘነው። አይ በቃ ከኔም ጋር በስልክ አውርተን ነበረ። እኔም እርግጠኛ ነበርኩኝ ልጅሽ እንደምታገኝና እንደምትገናኙ እንደዛ ነበር ሳስብ የነበረው።
ነበረ።
እንግዲህ አሁን እንደምትነግሪን በ5 ዓመቷ አካባቢ ትቷት ነው የሄደው ለተከራየበት ቤት። ፈቃዱ ሆኖ ደግሞ እሱን ስናገኘው እኔ ከኔ የሚጠበቀውን ነገር አነሳለሁ እና የእሱንም ደግሞ እውነት እንሰማለን። አሁንም ግን ዞሮ ዞሮ እች ልጅ በህይወት ከሆነ ያለችው፣ ሀገር ውስጥ ከሆነ ያለችው፣ በህይወት ሆና የትም ቦታ ትሁን ይህንን ቪዲዮ ልታይ ትችላለች። ይህንንም ታሪክ በስም ስም የሚያውቁም ሰዎች ሊኖሩ ይችላሉ። የተባሉት ወይዘሮ አምሳለ ተስፋዬ ይሁኑ ወይዘሮ አስካለ ተስፋዬ ይሁኑ ብቻ ማንም ይሁኑ ሴትዮዋ
ብዙ ልጆች ውጭ ያላቸው ብሏል። በጣም ብዙ ልጆች አሜሪካ ነው ያላቸው አለ። ብቻቸውን ነበር የሚኖሩት ብሏል። እንደዚህ አይነት ነገር ካለ ብዙ ወንደላጤ አከራይተው ይኖሩ ነበር። ከዛ በኋላ ነው ደግሞ መልሶ ተከራይ ናቸው፣ ግቢውን ተከራይተው ለእኛ አከራይ ማከራየት ጀመሩ። የራሳቸው ቤት ነው ብሎን ነበረ። ከዛ በኋላ ደግሞ መልሶ ተከራይ ናቸው ብሏል። እና ዮናስ አዘዘን የማያውቅ ሰው የለም። አሁን እዚህ ጋር ግልጽ የሆነ ነገር ነው የምፈልገው። እንደዛ ብዬ ባለፈው እንደዚህ ማን እንደሆነ እንኳን እኔ ዮናስ ብዬ ነበር እንትን ስለ የነበረው። አሁን ዮናስ አዘዘ ብዬ እምለው እኔ የእሱን ገመና የእሱን እንትን ላወጣ ፈልጌ አይደለም። ልጄን ለመሰለ እሱ ከእሱ ጋር አብረው የኖሩ ሰዎች ነበሩ፣ ተከራዮች። ይህንን ነገር ያዩታል አውቃለሁ። ቢያንስ ልጄን በዛ ሰዓት እንደዛ አቅፏት ሲሄድና እዛ ቤት ሲያስገባት ብዙ ተከራይ ነበረ ብሏል ግቢ ውስጥ። ያንን የሚያይ ሰው የኢትዮጵያ ሕዝብ እኔ ልጄን ማግኘት ነው የምፈልገው። ሴትዮዋም ቢኖሩ እኔ አሁን ለምሳሌ ልንገርህ፣ ልጅ አሳድጋለሁ፣ የሰው ልጅ አሳድጋለሁ። በጣም ነው የምወደው። የ13 ዓመት ልጅ አሳድጋለሁ፣ ስጦታ የሚባል። እናትና አባቱ ጅማ ናቸው። ምንም አቅም ስለሌላቸው ነው የማሳድገው። እንዲህ ፊቱን አይቼ ስጦታዬ እናትህ ናፈቀች ብዬ እናቱን ደውዬ ነው የማገናኘው። የምሬን ነው የምነግርህ። አባቱን እንዲያናገር በስልክ አደርጋለሁ። ጅማ ከኔ ጋር ነበር የሚኖረው። ያለው condition እዛ አካባቢ ጥሩ ስላልሆነ አምጥቼው አዲስ አበባ ነው ከልጆቼ ጋር የሚማረው። እና ከትላንት ወዲያ ማለት ነው ስጦታ ክረምት ጅማ መሄድ ትፈልጋለህ ስለው አዎ አለኝ። ጅማ እንድትሄድ አልፈልግም። ስትሄድ ጥሩ ነገር አይታ አትመለስም። ጥሩ ሆነሃል፣ ጎበዝ ተማሪ ነው። በደረጃ ከልጆቼ በላይ በደረጃ የሚያልፍ ልጅ ነው ልጁ ማለት ነው። በጣም ነው የምወደው፣ እኔን ነው የሚመስለው በእውነት። እና እናቱ ጋር ደውዬ አናግሪው እናትሽ ይናፍቃል። ከዛ እናት ናፍቃ ነው ስለው አዎ ናፍቃኝ ነው ሲል እኔ ጅማ እንደመጣሁኝ ትራንስፖርት እሰጥሻለሁኝ መተሽ ለ3 ቀን ልጁን እዩ። እዛ መምጣት ስለሌለበት ነው፣ መጥቶ እንዲበላሽብኝ ስለማልፈልግ ነው፣ የክረምት መማር ስላለበት ነው ብዬ ከትላንት ወዲያ ሰዋን ሳናግር ነበር። እና ሩትን የሚያሳድጉት እናት ይህንን ቢያስቡ እኔ ልጅቱን አልወስድባቸውም። እውነት ሌላ ሰው እያሳደጋ ከሆነ ልጄ ማየት ብቻ ነው የምፈልገው። እኔም የሰው ልጅ አሳድጋለሁኝ፣ ግን ሁሌ አይን አይኑን አይቼ ነው እናቱን ናፈቀ ብዬ አባቱን ናፈቀ ብዬ፣ የምሬ ነው። በፍጹም ከልጆቼ እንዲለይ አልፈልግም እሱን። ሁሉም የሰው ልጅ የሚያሳድግ እናት እንዲህ ነው መሆን ያለበት። የሰው ልጅ በመደበቅ እናንትን በማለት ጥሩ ነገር ልጅቱ በውስጧ ሁሌ የሆነ እንትን ጎዶሎ ሆና ነው የምኖረው። ቢያንስ እነሱ ጋር እየኖረች ግን ከእናት ጋር ቢያገናኙ ከአባት ጋር ቢያገናኙ በጣም ጥሩ ነው ብዬ ነው የማስበው። በእርግጠኝነት ደግሞ እንዲህ የሚያደርጉትም ሴትዮ እንዲህ ጨካኝ ላይሆኑ ይችላሉ። አሁን የእሱ ፈቃደኝነት እሱ የሆነ ቦታ ላይ እኛውን ጣቢያ ሄደን አስመዝግበን ነበር ትላንት እና ፖሊሱ እንደዚህ አይቶት አትቀልድ ነው ያለው። ዛሬ ከ15 ዓመት በፊት የጠፋች ልጅ ዛሬ ልታስመዘግብ ነው የመጣው አለው። በእናትህ አትቀልድ አለው። ልጅቱ ያለችበትን ቦታ ታውቃለህ አንተ አለው። የእውነት እኔ እግዚአብሔር ነው የሚያውቀው ሲል ታውቃለህ እና አለው። በቃ ለምን እውነቱን አታወራም አለው። እንዴ ነገ ስለሌላው life ኡ ሳያስብም ያ ልጁስ እንዴ እዚህ ጋር ያለህ ልጅስ እዚህ ጋር ማለት ነው ባለቤቴ እንዲህ አይነት ቦታ እየሰራ ነው ተብሏል፣ information ይነግረኛል። በእንደዚህ አይነት ነገር ሞክሪ። የኔ ባለቤቴ መልካም ሰው ስለሆነ እዛ ጋር ያለችውን ባለቤቱ ስለ ራሱ ልጅ እንደ ራሷ ልጅ አስባ እንዲህ አይነት ነገር አርጉ፣ እንደዚህ ብታረግ እናቱስ ብትሆን እናቱ ጋርም ብትሆን ማለት ነው። እኔ ከእናቱ አልወስዳትም እኮ ሩትን።
መኖሯን ነው አሁን አንቺ
እኔ ልጄ መኖሯን ነው የምፈልገው። የባስ ደግሞ ትላንት የለችም ካለኝ በኋላ ልጄ በዚህ ሰዓት ምን እየሆነች ነው? የ20 ዓመት ልጅ ነች። ገብቷል አይደል? ልጄ ምን ተደርጋለች? በጣም ብዙ ነገር እያሰብኩ ነው። በጣም እስከ ዛሬ በቃ እናቱ ጋር ነች። እናቱ በቃ ስለማይፈልጉ ብዬ ያንን ተቀብዬ ብኖረው ነበር የሚሻለኝ። እኔ ይህንን ነገር ሰምቼ እኔ የእውነቴን ነው የምነግርህ፣ እድሜ ራሱ የሚኖረኝ አይመስለኝም። ሴት ልጅ ነች፣ የደረሰች ልጅ ነች። ገብቷል አይደል? እኛ እንዲህ አይነት አቅም ኖሮን እንደዚህ አይነት ኑሮ እየኖርኩኝ በጣም ብዙ ሰው ማስተዳደር የምችል ሰው ማለት ነው። ልጄ የት እንዳለች ሳላቅ በዚህ ሰዓት ማለት ነው ለሰው ለባዳ ተሰጥታ እሱ እንደሚለው በምን አይምሮ ነው የምትተኛው? ቁጭ ብዬ ነው ያደርኩት እኔ እስኪነጋ።
በችግር በስቃይ ልትኖር ትችላለች።
አዎ ያለችበትን አናውቅም።
እንደተባለው እንግዲህ ሩት አይደለ?
ሩት ዮናስ።
አዎ፣ የት እንዳለች የሚያውቀው ፈጣሪ ነው። ምናልባትም ደግሞ እንደተባለው እውነቱንም የሚያውቀው፣ ትክክለኛውንም እውነት የሚያውቀው አባቷ ነው ዮናስ። Well እንግዲህ እዛ ቤት ውስጥ ብዙ ሰዎች ወይዘሮ አምሳለ ወይ ወይዘሮ አስካለ ተስፋዬ ቤት ውስጥ የነበሩ ብዙ ልጆች ወይ ልጆቻቸው አሜሪካ አሉ የተባሉ ሴትዮዋ ወይ በጉዲፈቻ ሜዳ
ሰለሞን የሚባል ልጅ አላቸው አለ። ግን የሚሰጠው መረጃ አሁን ስምም እንግዲህ
መልካም፣ ከእሱ ጋር እስኪ ተሳክቶ የምናደርግ ከሆነ ቆይታ የምናነሳቸው ጥያቄዎች አሉ። ዞሮ ዞሮ ግን ይህንን ቪዲዮ ሊመለከቱ ይችላሉ። ወይዘሮ አምሳለ ወይ ወይዘሮ አስካለ ተስፋዬ ወይ ልጆቻቸው ወይ እንደተባለው ደግሞ ቡልጋሪያ አካባቢ ቤታቸው በልማት ይሁን በሌላ ፈርሶ ተነስቶ ቡልቡላ ወይ ደግሞ ሌላ ቦታ ሳሪስም ቢሆን የሄዱ ሰዎች፣ ይህንን ታሪክ ተቀራራቢ ታሪክ አውቃለሁ የሚሉ ሰዎች ይህንን ቪዲዮ ሊያዩ ስለሚችሉ ከአንቺም ከዮናስም እውቅና ውጭ ሊደውሉ ይችላሉ።
ቡልቡላ ሳሪስም ቢሆን
ስለዚህ ለእነሱ መልእክት አስተላልፊ።
አዎ እኔም
አሜሪካም ሀገር አሉ የእውነት
ልጆቻቸው ከተባለ
አሜሪካ ሀገር ያሉትም ሰዎች እውነቱን
አዎ፣ የሚያሳድጉትም እናት አሁን ከእሷ ጋር እየኖሩ ከሆነ በቃ ያንን ታሪክ የሚያውቅ፣ ልጅቱ በ3 አመቷ ነው ወደዛ ቦታ ሄደችው። ስሬፍ እየሰራ ቢሮ ራሱ አልቆለፍኩም ሲሰጡኝ አለ። አቅፌያት ሄጄ ቢሮ ቆልፌ ነው ልጅቱን ይዣት ልብሷንና እንትናን ይዤ ሄጄ ያስገባሁት እሳቸው ጋር ነው ያለው። እና ስሬፍ እየሰራ ዮናስ አዘዘን አንድ ግቢ ውስጥ ተከራዮችም ብትሆኑ እባካችሁ ነው ልጅ ያለው ማለት ነው። ልጄ ማግኘት ብቻ፣ ልጄ በህይወት መኖሯን ብቻ፣ እኔ ከእሳቸውም ልወስድ አይደለም። እኔ ልጆች እናት ነኝ፣ ልጆች አሉኝ። ግን ልጄ በህይወት መኖሯን ብቻ ማወቅ ስለምፈልግ ነው። ያመኛል። ልጄን አግኝቼ እንትን ማለት ነው የምፈልገው። ይሄንን ማስተላለፍ ነው የምፈልገው። ዮናስ በቃ በጣም የደበቀው ነገር እንዳለ ግልጽ ነው። በጣም ብዙ አሁን የተናገረውን ድጋሚ እየተናገረ አይደለም። እባክህን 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 አንተ አሁን በአሁን ሰዓት ሌላ ትንሽ ልጅ ወልደሃል። እግዚአብሔር ሁሉን ነገር ያያል። እግዚአብሔር እኛ ብንደብቅ እግዚአብሔር ሁሉን ነገር ያያል። አንተ ጋር ትልቅ እውነት ያለው አንተ ጋር ነው እና በ14 ዓመቴ እንደቀለድክብኝ ዛሬ ማትቀለድብኝ እባክህን። አታሞኘን፣ ቤተሰብን በሙሉ አትቀልድበት። እናቴ እግር ላይ ትላንት ወድቃል። እግዚአብሔር ይመለከታል። እባክህን ልጄን አገናኘኝ። እውነቱ አንተ ጋር ነው። አሁንም እየዋሸኝ ነው አውቃለሁ። እና የዮናስ ወንድም እህቶች፣ ሶስት ወንድም አለኝ ብሏል። ትላንትናም ሲናገር ነበር። አቶ አዘዘ አባቱም እባካችሁን በቃ ተረዱኝ። እኔ በጣም ብዙ መከራ አይቻለሁ በሱ፣ በጣም ብዙ መከራ ብዙ። ቀርባችሁኝ ደውሉልኝ እስቲ፣ ቀርባችሁኝ እወቁኝ፣ እኔን እወቁኝና ያኔ ትረዱኛላችሁ። 20 ዓመት ነው ያለቀስኩት። እኔ ስኳር በሽተኛ ነኝ። አሁን በልጄ ምክንያት ነው እንደዚህ ሆንኩት። እኔ ለማንም ባላወራ ብዙ ነገር አለ። እባካችሁን ተረዱኝ።
ከቤተሰቦቹ ጋር ተቀራርበሽ አታውቂም?
እኔ አላቃቸውም፣ ማናቸውንም አላቅም፣ ማንንም አላቅም። በቃ ዛሬ የሚነግረኝ እንደዚህ ዛሬ አሁን ትናንትና እንኳን እናቴን ይዣት እመጣለሁ ከማዘር ጋር አስተዋውቃታለሁ ነበር ያለን፣ ግን
በአካል አይተሻቸው አታውቂም?
አይቻቸው አላቅም። እናት ደግሞ ቢኖረው እናቱ እያለች ዮናስ ለአከራይ ይሰጣል ብዬ አላስብም። የእውነት እናቴ ሽማግሌ ልኬባታለሁ፣ ለእናቴ ሰጥቻታለሁ ነው ያለኝ። እናትና አባቴ ተለያይተዋል። እኔ አባቴ ጋር ነበርኩ። ለውርስ እናቴ መቀሌ ይዛት ሄዳ ነበር ሁሉ ብሎኛል። የሆነ ክረምት ላይ እሺ ዮናስ ዘንድሮስ አሁንስ አታሳየኝም ስለው ምስር እናቴ ለሆነ ለውርስ ጉዳይ መቀሌ ይዛት ሄዳለች ብሎኝ፣ እሺ በሰላም መጡ ስለው አሁን በሰላም መጥተዋል፣ ግን ትምህርት ስለጀመረች በቃ ይሄን አመት እርሹ በቃ አለ። እሺ በቃ መኖሯን ነው በቃ እሺ። አንድ ጊዜ እንኳን የልጄን ፎቶ፣ እኔ እኮ በጣም የሚገርመ ማለት ነው በጣም ብዙ ቀልዶብኛል የምልህ በዚህ ነው። የልጄን ፎቶ እንኳን አላውቀውም። እኔ የልጄ ፎቶ የልጅነቷ ፎቶ ነው ጋር። አሁን ትላንት ስጠይቀው የልጅነቷን ፎቶ እንኳን የለኝም ነው ያለው። ምን አይነት እንደሆነች አላውቃትም ሩት ነው ያለኝ።
እንግዲህ በጣም የሚገርም ታሪክ ነው። እዚህ ቤተሰብ ውስጥ ያለውን ሚስጥር፣ እዚህ ቤተሰብ ውስጥ ያለውን እውነት የሚያውቀው ፈጣሪ ነው። እንዳልሽው ግን ምናልባት የዚህን ታሪክ ጫፍ የጀመርንበት ምክንያት አይታወቅም፣ ነገ ምን ሊሆን እንደሚችል። አሁን already ጫፉ ተይዟል። እንግዲህ በቀጣይ ነገር ይህም ቪዲዮ ሲሄድ ይህንን ቪዲዮ የሚመለከቱም ሰዎች፣ ተመሳሳይ ታሪክ የሚያውቁ ሰዎች አይ አለች፣ እንዲህ ነው እናውቃለን ወይ እሷም አለው ብላ ልትመጣ ትችል ይሆናል። ፈጣሪ ደግሞ ለዛ ቀን በሰላም ያድርሰን። ትልቁ ነገር ግን
እኔም የማምነው እንደዛ ነው። ሩትን ማግኘት ይመስለኛል በቅርብ በቅርብ ቀን።
እንደ እናት ሆድሽ የሚነግርሽና
እኔ ያው በጣም ልጄ እንደማገኛት እኔ እንደውም ከትላንት ወዲያ ነግሬያለሁ አይደል? ይሄ ነገር እንደሚፈጠር አውቃለሁ፣ ልጅሽ የለችም እንደሚለኝ ግን ማለት ነው። ልክ በዛ ሰዓት ትላንትና ሌሊት ከ7 ሰዓት ጀምሮ እንቅልፍ አልወሰደኝም። ልጄን በጣም በቅርብ ጊዜ እንደማገኛት ነው በቃ የሚነግረኝ።
ይነግርሻል።
እና ለዮናስ ማለት ነው ትላንት እኔም እኮ ያመኛል፣ እኔ ዛሬ አይቻት ነገ ብሞት ሲል በቃ አይዞህ ልጃችንን እናገኛታለን ብዬ ነው ያልኩት። ማለት እውነትህን ከሆነ አልኩት እና መልስ እኔ በጣም በጣም ነው የሚገርመኝ። የሚገርምህ ነገር ከዛ አንተ ጋር ፕሮግራም ያዝና ቀጠሮ ማለት ነው በጣም አመመኝና ይዛውኝ አክስቴ ይዛኝ እየሄደች ነበር ሐኪም ቤትና እንደሚመቸው አሳውቂ ምናምን ከተባባልን በኋላ ደወልኩለት። ስደውልለት ማለት ነው በጣም የገረመኝን ነገር ነው የምነግርህ። ኢትዮጵያና ግብጽ ሊጫወት ነው ምናምን በቃ የሆነ እሱ እኔ ያለሁበትን mood እኔ ነኝ የማውቀውና እሱ በቃ በጣም ያጓጓው ነገር እግር ኳስ እንትኑ ነው እና በጣም ደነገጥኩኝ። እንዴ አዎ እሱ ቀረጻ ላይ ነው እና ስራ ላይ ሊገባ ነው ገና።
ትላንትና የነበረው
ኢትዮጵያን ምስር ኢትዮጵያና ግብጽ እኮ ሊጫወት ነው ሲለኝ መልካም እድል ነው ያልኩት። ምን ልበል ማለት እኔ በጣም እያመመኝ ነው፣ ልጄን እኮ የለችም ተብዬ እኔ እዛ mood ውስጥ ሆኜ እኔ ስለ ኳስ የማስብበት ሲጀመር እኔ ስለ ኳስ አስቤ አላውቅም። ግን እንደዛ ሲለኝ ማለት ነው በቃ ዮናስ በቃ እኔን እየሸወደኝ እንደሆነና ምንም ነገር የሆነ እውነት እሱ ጋር እንዳለ ወዲያው ተረዳሁኝ ራሱ ድጋሚ።
መልካም እንግዲህ እስቲ ከእሱም ጋር የምናደርገው ቆይታ ላይ ምናልባት እሱም የሚነግረን ነገር ይኖራል። በእናንተ መካከል ያለውን እውነት ቅድም እንዳልኩት የሚያውቀው ፈጣሪ ነው። ዞሮ ዞሮ ግን እሷ ካለችበት ይህንን ታሪክ ትስማ። ይህንን ታሪክ የሚያውቁ ሰዎች እናውቃለን ይበሉ። ገነት ሆቴል አካባቢ፣ ቡልጋሪያ አካባቢ የነበሩ ሰዎች ከእሱ ጋር እንግዲህ ቆይታ እናድርግና ከእሱም እንግዲህ የሚባለውን ነገር እንሰማለን። ህዝብም ይፈርዳል። በነገራችን ላይ
በጣም እኔ ህዝብ እንዲፈርድ ነው የምፈልገው።
ተመልካችም ይፈርዳል። አንቺ ግን የእናትነት ወድሽ እየነገረሽ ነው ያለው። በእርግጥ በአንቺ ቦታ ሆኖ ይሄንን ማሰብ ከባድ ነው። አስራ ምናምን ዓመት ልጅን ሳያዩ መቆየት 18 ዓመት ልጅን ሳያዩ መቆየት ከባድ ነው።
18 ዓመት ልጅን ካየሁ
ምናልባት እንደው መጨመር እፈልጋለሁ የምትይው ነገር ከሌለ በስተቀር እኔ ጥያቄዎችን አጠናቅቄያለሁ። ግን ሩትን እንድናገኛት ደግሞ እኔም ጸልያለሁ። ዘወትር ጸሎቴ ይሆናል። ክብረት ይስጥልን በጣም።
እኔም በጣም አመሰግናቸዋለሁ ኤልያስ፣ በእውነት በጣም አመሰግናቸዋለሁ። በጣም ተጨንቀ አንዳንዴ ያስቸግራለሁ፣ በማይሆን ሰዓት እደውልብሃለሁ፣ ሌሊት 11 ሰዓት ደውዬብሃለሁ። በጣም ይቅርታ።
ችግር የለ፣ ለእኛ ስራችን ነው። እኔ ደስ ብሎኝ ነው የምሰራው። ደስ ብሎኝ
ማለት የሆነ ነገር ሲለኝ ስልኩ እምቢ ሲለኝ ሁሉ የማይሆን ሰዓት ላይ እደውልልህና በጣም ከዛ በኋላ እንትን እላለሁኝ፣ ወይኔ እንዴ በዚህ ሰዓት ይቅርታ እልሃለሁኝ። ማለት በቃ በጣም ካለኝ እንትን ነው፣ ገብቶሃል አይደል? እና በጣም አመሰግናቸዋለሁ።
የእኛ ስራችን ነው። እንደውም ስልክ ያላነሳውበት ወቅት ያው ነግሬሻለሁ፣ ቀረጻ ላይ ስንሆን ሰሞኑን በጣም እንደዚህ የተጨናነቀ ነገር ላይ ሆነን እንደው ዝም ብሎ የታኘከ የማያስወጥ ጊዜ ላይ ሆንና ለዛ ነው እንጂ እኔ ጋር ለመደወሉ ምንም ሀሳብም የለም ጭንቅም የለም። ስራችንም ነው፣ ወደን ፈቅደን ነው የምንሰራው። ባይሆን ደስ ይለኛል ብትገኝ፣ ተገኝታ ደግሞ በሳቅ በጨዋታ እግዚአብሔር ይፍቀድና እንደሱ እናያለን። በርቺ። አንድ የምነግርሽ ነገር ግን ምንድን ነው፣ ሩት መቼ እንደሆነ አናውቅም፣ ትመጣለች። እሷን ለማግኘት ማገዶ ያስፈጅ ይሆናል። እሷ ስትመጣ ግን አንቺ በህይወት መኖር አለብሽ አይደለ? ስለዚህ ስኳርሽንም ሌሎች ነገሮችሽንም እየጠበቅሽ እናትሽንም በስርዓቱ እያስታመምሽ በእሷ ጭንቀት ራስሽን መግደል የለብሽም። ለእሷ ብለሽ መኖር አለብሽ። ስትመጣ ብታጣሽስ ሌላ ህመም ነው አይደለም? እናቴም ብላ ስትመጣ እናቷን ማግኘት አለባት። አናውቅም እሷ በምን አይነት ሁኔታ ውስጥ እንዳለች፣ እናቷን እየናፈቀች ሊሆን ይችላል። ስለዚህ ደግሜ የምነግርሽ ነገር ጤናሽን ጠብቂ። እሷ ስትመጣ ልታገኝሽ ይገባል። ክብረት ይስጥልኝ።
አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።